ኢትዮጵያ ባሉ ኢኮኖሚያቸው በግብርናው ላይ ለተመሰረተ ሀገራት የግብርናውን ሂደት ምቹና የዘመነ ማድረግ ቅድሚያ የሚሰጠው ተግባር ነው። ግብርናውን በማዘመን ሂደት ውስጥ ታዲያ ዋና ተሳታፊው አርሶ አደሩ ነውና ለአርሶ አደሩ ምቹ ሁኔታዎችን መፍጠር ያስፈልጋል። በግብርና ስራ ውጤታማነትን ከሚወስኑት መካከል ደግሞ ውሃ ዋነኛው ነው። በኢትዮጵያ አብዛኛው አርሶ አደር ከዝናብ ጥገኝነት ያልተላቀቀና በዓመት ከአንድ ጊዜ በላይ ማምረት የማይችል ነው። ሰፊ የመሬትና የውሃ ሀብት ባለቤት የሆነችው ኢትዮጵያ አሁንም ድረስ አብዛኛው አርሶ አደሯ በዝናብ ላይ መደገፉ የግብርናውን ውጤታማነት እምብዛም እንዳይሆን አድርጎታል። አርሶ አደሩን ከዝናብ ጥገኝነት ለማላቀቅ ሀገሪቷ ያላትን የውሃ ሀብት ተጠቅሞ በዓመት ከአንድ ጊዜ በላይ እንዲያመርቱ ለማስቻል የተለያዩ ስራዎች እየተሰሩ ነው። የአባይ፣ የጣና፣ የተከዜና የሌሎች ተፋሰሶች ሀብት ባለቤት የሆነው የአማራ ክልል አሁንም ድረስ ከ26% በላይ የሚሆነው የክልሉ ነዋሪ ከድህነት ወለል በታች የኑሮ ደረጃ ላይ ይገኛል። የክልሉን አርሶ አደር ከዚህ ከዝናብ ጥገኝነት በማላቀቅ ክልሉ ያለውን የውሃ ሀብት በመጠቀም ምርታማነቱን ለማሳደግ እየተሰራ ነው። የመገጭ ሰራባ መስኖ ልማት ፕሮጀክትም በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን ሊገነቡ ከታሰቡ ፕሮጀክቶች መካከል ነው። ይህ በጣና ተፋሰስ ላይ ተመርኩዞ የተገነባው የውሃ መስኖ ፕሮጀክት ተመርቆ ወደ ስራ ገብቷል።
ለኃይል አቅርቦት፣ ለመስኖ ልማትና ለንጹህ መጠጥ ውሃ አቅርቦት እንዲውል ለማድረግ የሚያስችሉ ፕሮጀክቶች ተግባራዊ ሲደረጉ የቆዩ ሲሆን፣ በተለይም ባለፉት 10 ዓመታት በክልላችን ብቻ አራት ትልልቅ የመስኖ አውታር ግንባታ ፕሮጀክቶችን በፌዴራል መንግስትና በለጋሽ ድርጅቶች በኩል ተገንብተው ለአገልግሎት እንዲውሉ ጥረት ሲደረግ ቆይቷል። ከእነዚህ ውስጥ የመገጭ ሰራባ የመስኖ ፓምፕ ፕሮጀክት አንዱ ነው። ፕሮጀክቱ ከማጠናቀቂያ ጊዜው በእጅጉ ዘግይቶ የተጠናቀቀ ቢሆንም ዛሬ ለአገልግሎት መብቃቱ በስራው ላይ ለተሳተፋችሁ ሁሉ ትልቅ ምስጋና ሊቸራችሁ ይገባል።
ከ4000 ሄክታር በላይ መሬት ያለማል ተብሎ የታቀደው ይህ የመገጭ ሰራባ የውሃ መስኖ ፕሮጀክት በጣና ዙሪያ የሚያመርቱ ከ30 ሺህ በላይ አርሶ አደሮች በዓመት ከ2 እስከ 3 ጊዜ ያመርቱበታል ተብሎ ይጠበቃል።
ይህንን ኢንቨስትመንት ስንመለከት፣ የ6,000 ቤተሰቦችን ሁኔታ ስንመለከት፣ የተደረገው በመንግስት የተደረገው ኢንቨስትመንት ከፍተኛ መሆኑን፣ እዚህ የተደረገው ኢንቨስትመንት ላይ የሚደረገው ጥበቃ፣ በተገቢው መልክ በዘላቂነት ለመጠቀም የምናደርገው ትብብር እጅግ ከፍተኛ መሆን እንደሚገባው፣ ምክንያቱም ይሄ ኢንቨስትመንት በቤተሰብ ደረጃ እንኳ ቢሰላ ከ200,000 ብር በላይ በቤተሰብ የሚደርስ በመሆኑ፣ ስለዚህ እንደዚህ አይነት ኢንቨስትመንትን እየሰራን፣ በተለይም በናይል ተፋሰስ ጋር ካለብን፣ ከታችኛው ሀገሮች ጋር ካለብን ጭቅጭቅ አኳያ ስንመለከተው፣ እንደዚህ አይነት የልማት ስራዎችን በመስራት ብቻ ነው ሀገራችንን መለወጥ የምንችለው፣ ፍትሐዊ ተጠቃሚነትን፣ ዘላቂ የሆነ የግብርና ልማትን ማሳካት የምንችለው። ስለዚህ ይሄንን ስራ በምንሰራበት ጊዜ ተጠቃሚው ህብረተሰብም ሆነ ሌሎች የህብረተሰቡ ክፍሎች ትልቅ ሚና ያለው ጉዳይ መሆኑንና በአባይ ላይ ያለንን የመጠቀም መብት እያረጋገጥን የምንሄድበት አንዱ አካል መሆኑን እንድትገነዘቡት ለማሳሰብ ነው።
ይህ የመስኖ ፕሮጀክት ግንባታው መጠናቀቁን ተከትሎ ወደ ስራ ሲገባ አርሶ አደሩን በታቀደለት መሰረት ተጠቃሚ ለማድረግም የመስኖ መሰረተ ልማቱን መቆጣጠር ትኩረት ሊሰጠው የሚገባ ጉዳይ ነው።
በፌዴራል ተቋማት በኩል በግንባታ ሂደት ጉዳት የደረሰባቸው ካናሎችና ህዝቡ ቅሬታ የሚያቀርብባቸው ስትራክቸሮች ጥገናም ግንባታም ሊደረግላቸው ይገባል። ይህ ፕሮጀክት በፓምፕ የሚሰራ እንደመሆኑ መጠን የኃይል አቅርቦቱ አስተማማኝ እንዲሆን ክልሉ ከሚመለከታቸው አካላት ጋር አብሮ በመስራት ችግሩን ይፈታል፣ ውጤታማነቱንም ያረጋግጣል። እንዲህ አይነት መሰረተ ልማቶችን መገንባት ብቻ ሳይሆን በአግባቡ መጠቀም ልዩ ትኩረት ሊሰጠው የሚገባ ጉዳይ ነው። በዚህ በኩል አርሶ አደሩ የተሰጠውን ሀብት የኔ ነው ብሎ ከሁሉም ጉዳቶች በመጠበቅና በመንከባከብ በኩል የታዩ ክፍተቶችን ለወደፊቱ ማረም ያስፈልጋል። የአጠቃቀም ስልጠና፣ የግብዓት አቅርቦት፣ የገበያ ትስስርና ጠንካራ አደረጃጀቶችን ፈጥሮ የራሳቸውን ችግር በራሳቸው እንዲፈቱ ማድረግ ይጠበቅብናል። ይህን ካላደረግን ዘላቂ ልማትን ልናረጋግጥ አንችልም።
ፕሮጀክቱ ከዋናው ኤሌክትሪክ ቋት ኃይል የሚጠቀም ሲሆን በኃይል መቆራረጥ ወቅት የሚያጋጥሙ ችግሮችን ለመፍታት የናፍጣ ጀነሬተር ተጠቃሚ እንዲሆን ተደርጓል። እንዳየነው 5 ፓምፖች ተተክለው እነኚህ በጀነሬተርም በቀጥታም ከ grid የሚጠቀሙ ይሆናሉ። የመገጭ ሰራባ ፓምፕ መስኖ ልማት ግንባታ ፕሮጀክት የአካባቢያዊና ማህበራዊ ተጽዕኖ ግምገማና የዳሰሳ ጥናት በማካሄድ የፕሮጀክቱ መሰራት ለአካባቢው ስነ ምህዳርም ሆነ በአካባቢው ነዋሪ ሕዝብ ላይ ያለው አሉታዊ ጎን ተለይቶ የመፍትሄ አቅጣጫ ተቀምጦለት እየተተገበረ የሚገኝ ነው። የመገጭ ሰራባ ፓምፕ መስኖ ልማት ግንባታ ፕሮጀክት የሆኑ 15 የመስኖ ውሃ ተጠቃሚ ማህበራት በማቋቋም ለጠቅላላ አባላት በኦፕሬሽንና ጥገና ማኑዋሎች ላይ ስልጠና በመስጠት ግንዛቤ መፍጠር ስራ ተሰርቷል። ይህም ተጠናክሮ በማስቀጠል አጠቃላይ 4000 ሄክታሩን ማልማት የሚያስችለው ደረጃ ድረስ እስኪደርስ የመስኖ ልማት ተጠቃሚ ማህበራትን ማጠናከር ያስፈልጋል። ከዚህ አኳያ በተለይ የወረዳው የግብርና ቢሮ በአካባቢው የሚገኙ የዲኤስ የሚሰሩት ወይም የግብርና ኤክስቴንሽን ባለሙያዎች ከፍተኛ ሚና ይጫወታሉ። ስለዚህ እዚህ የተጠራቀመውና ፓምፕ እየተደረገ ያለው ውሃ ዋጋ የሚከፈልበት ነው። የኤሌክትሪክ ፍጆታ አለው። ሌሎች infrastructure ኢንቨስትመንቶች አሉ። ስለዚህ ይህንን በጥንቃቄና በቁጠባ መጠቀም ሰፊ መሬት ማልማት እንዲቻል ማድረግ ያስፈልጋል።
ግብርናውን ከማዘመን ጎን ለጎን ስራ አጥ ወጣቱን ወደ ግብርና ስራ በማስገባት የስራ እድል ከመፍጠር ባሻገር በግብርናው ምርታማነት ላይ የማሳተፍ እቅድ ተይዞ እየተሰራ መሆኑም በምርቃቱ ወቅት ተገልጿል።
የመስኖ ልማት በማፋጠን የሀገሪቱን ተጠቃሚነት ለማሳደግ ይረዳ ዘንድ የተደራጁ ቀጥታ በግብርናና ተያያዥ ሙያ መስኮች የተመረቁ ስራ አጥ ወጣቶች የመስኖ መሬት፣ የውሃና አዝርዕት ቴክኖሎጂ በማቅረብ የተቀናጀ የመስኖ ልማት ፕሮጀክት ተሳታፊ በማድረግ አቅማቸውን በመገንባትና ግብዓት በማቅረብና ገበያ ተኮር ስራ በመስራት ራሳቸውን ችለውና ጠቅመው ለኢኮኖሚ ማደግ አስተዋጽኦ እንዲያደርጉ ስራዎች ተጀምረዋል። እንደ ጣና በለስ አይነት የመስኖ ልማት ስራዎችና በስፋት በስኳር ፕሮጀክቶች በተያዙ ከለሙ እንዲሁም ወደፊት ከሚለሙ የመስኖ ልማት አውታሮች ውስጥ የተወሰነውን ለወጣቶች በመስጠት ወደ ልማት ማስገባት እንዲቻል በ2011 በጀት ዓመት በመንግስት በጀት የተጀመረ ሲሆን ለ2012 በጀት ዓመትም 2.83 ቢሊዮን ብር ተመድቧል። 50 ሺህ ሄክታር ለመለየት በእቅድ ከተያዘው ውስጥ 34 ሺህ ሄክታር በላይ ተለይቷል። አንዳንድ ክልሎችም ለዚሁ ማረጋገጫ ሰጥተዋል። በሀገር አቀፍ ደረጃ በሙያ የተማሩ 12 ሺህ ወጣቶችን በዚህ ዓመት ወደ ስራ እንዲገቡ በክልሎች በመመልመል ላይ ወይም በስልጠና ላይ ናቸው። ይህንን ከግብ በማድረስና በዓመቱ ተመሳሳይ እመርታዊ ለውጥ በማምጣት የሀገራችን በርካታ ወጣቶች በኢኮኖሚ ውስጥ በስፋት ለማሳተፍና ተጠቃሚነታቸውን ለማረጋገጥ እንዲሁም የውጭ ኢንቨስተሮችን በመጠበቅ ጊዜ ሳናጠፋ ግብርናውን የበለጠ በእውቀት መከወንና ሀገራችንን የመስኖ ግብርና ኢንተርፕሬነሮች በስፋት ማፍራት እንችላለን። ለዚሁም አዲስ የሀገራችን የስራና ምርት ጉድለት ማሟላት የሚያስችል ተግባር የሁሉም ባለድርሻ አካላት ብርቱ ድጋፍና ርብርብ ያስፈልጋል። በዚሁም መሰረት ለሚሰራው ስኬታማ ስራ የሚያስፈልገው መሬት፣ ውሃና እውቀት ብቻ ሳይሆን ካፒታልም ሊዘጋጅላቸውና ወጣቶች ሊበደሩት የሚችሉ አስፈላጊ ግብዓት እንዲኖር ማድረግ የግድ ነው። በመሆኑም ለዚህም የኢትዮጵያ ልማት ባንክ አዎንታዊ ምላሽ እየሰጠን ይገኛል።
አሁንም ድረስ ቁጥሩ ቀላል ያልሆነ የህብረተሰብ ክፍል የምግብ ዋስትናው አልተረጋገጠም፣ ከድህነት አልወጣም፣ ኑሮውም ከእጅ ወደ አፍ ነው። በሌላ በኩል ደግሞ በገጠር ከፍተኛ ቁጥር ያለው ወጣት ዓመቱን ሙሉ ስራ ላይ የሚያቆይ የስራ ዕድል ባለመፍጠራችን እንደ ውሃ ሀብት ሁሉ ወጣታችንም እያባከን ነው እንገኛለን። ይህን መነሻ በማድረግ በክልሉ ያለውን ሰፊ የውሃ ሀብት ለኃይል አቅርቦት፣ ለመስኖ ልማትና ለንጹህ መጠጥ ውሃ አቅርቦት እንዲውል ለማድረግ የሚያስችሉ ፕሮጀክቶች ተግባራዊ ሲደረጉ የቆዩ ሲሆን በተለይም ባለፉት 10 ዓመታት በክልላችን ብቻ አራት ትልልቅ የመስኖ አውታር ግንባታ ፕሮጀክቶችን በፌዴራል መንግስትና በለጋሽ ድርጅቶች በኩል ተገንብተው ለአገልግሎት እንዲውሉ ጥረት ሲደረግ ቆይቷል። ከእነዚህ ውስጥ የመገጭ ሰራባ የመስኖ ፓምፕ ፕሮጀክት አንዱ ነው። ፕሮጀክቱ ከማጠናቀቂያ ጊዜው በእጅጉ ዘግይቶ የተጠናቀቀ ቢሆንም ዛሬ ለአገልግሎት መብቃቱ በስራው ላይ ለተሳተፋችሁ ሁሉ ትልቅ ምስጋና ሊቸራችሁ ይገባል። እንዲህ አይነት መሰረተ ልማቶችን መገንባት ብቻ ሳይሆን በአግባቡ መጠቀም ልዩ ትኩረት ሊሰጠው የሚገባ ጉዳይ ነው።
እንደ አርሶ አደር ወርቄ ተክሉ ያሉ ጥቂት የግብርና ስራቸውን በጣና ሐይቅ ዙሪያ የሚያከናውኑ አርሶ አደሮች የመስኖ ፕሮጀክቱ ማሳቸውን አቋርጦ የሚያልፍ ቢሆንም ከልማቱ ተጠቃሚ እንደሚሆኑ ተስፋ ቢያደርጉም ያሰቡት አልሆነም። እንዲያውም ለጉዳት መዳረጋቸውን ነው የሚናገሩት።
ይህንን ውሃ ሰራን ብሎ መንግስት እንጠቅማለን ገበሬውን ሲል ልማት ሰጠን። ልማት ብሎ ቢል ግና ጉዳቱ ነው የተረፈን እንጂ የባሰን እንጂ ልማት አላለማንም።
ይህ አሁን በጣም እየሰረገ ይህ ኮንክሪት ባለመቀባቱ በጣም እየሰረገ ነው ያለ። እንደገና የጣና ደህንነት ቢባል የጣና ውሃውን እየባከነ ነው ያለ፣ በጣም እየባከነ ነው ያለ። ለምን አጉል ሜዳ ነው እየፈሰሰ ያለው ማለት ነው። ለልማት ተብሎ የታሰበው እዚህ መንገድ ላይ ቀረባቸው ለነሱ ማለት ነው። እና በጣም ችግር አለ።
አምናም ታቻምናም እየጮህን እንዲያውም ካሳ ይሰጠናል እያልን አንድ አይሉ ሶስት ዘር እየከሰርን ነው የቀረን።
እኛ አጥንተን በእርግጥ ይሄ ነገር ሳይንሳዊ በሆነ መልኩም የተጠና ነገር የለም። በእርግጥ ይሄ ነገር ከካናሉ የሚመጣ መሆኑ ከተረጋገጠና ለዚህ አካባቢ አርሶ አደር ጎጂ መሆኑ ከተረጋገጠ የማናለብስበት ምክንያት አይኖርም። ይሄን ያክል ለፕሮጀክቱ ካወጣነው ወጪ አንጻር ሲታይ ይሄ በጣም ትንሽ ነው፣ በዛ መሆኑ ከተረጋገጠ። ሁለተኛ መታየት ያለበት ነገር ግን እንዳልኳችሁ ይሄ አካባቢ ተጠቃሚ አይደለም በመስኖ። ስለዚህ ይሄንን እንደ መልካም አጋጣሚ ማየት መቻል ያለብን ነው የሚመስለኝ። ስለዚህ እንደ መልካም አጋጣሚ ስል በዚህ በኩል ቦይ የምንቆፍርበት ይህንን የምናግዝበትን ስራ ነው መፍጠር መቻል ያለብን። ውሃ እንደውም ወደዚህ አካባቢ more የሚመጣበትንና አርሶ አደሩ በአግባቡ ተጠቃሚ የሚሆንበትን ነገር መፍጠር እንችላለን።
አሁን ለምሳሌ የሚለማው መሬት ሸረሸር አለው፣ በደንብ ሰርቶለታል። ያነ የሆው እንደ እንትኑ ይሄዳል። የዚህ ግን እንደዛ አልተሰራም። በምን እንሰበስበዋለን? ማልማት ምንችለው ውሃው የሚሰርገው በቃ ምንም ውሃ አልተጠራቀመልንም። እኛ በደንብ ለፍተን እናመርታለን ብለን ነው የምናስበው።
ከአርሶ አደሩ ጋር አሁንም ከፕሮጀክቱ ምረቃ ዝግጅት በኋላ ሰብስበን የምናወያያቸው ነገሮች ይኖራሉ። በተለይ ደግሞ በመስኖ ተጠቃሚ ያልሆኑትን ማለት ነው ያልሆኑትን አካላት በአንድ ላይ ሰብስበን በማወያየት የመጀመሪያው መፍትሄ እንዳልኩ የካናሎችን ስራ በማጠናቀቅና እነሱን በማገዝ፣ በእርግጥ ይሄ የማገዝ ስራ ነው፣ ፕሮጀክቱ component አይደለም። አጠቃላይ ይህንን አግዘናቸው አብረው የሚሰሩበትን አብረው ተጠቃሚ የሚሆኑበትን መሬታቸው የሚበላ ወይም የዚህ መስኖ ፕሮጀክት እነሱ ላይ ሌላ ተጽዕኖ የሚፈጥር ሳይሆን ቢያንስ በመጠኑም ቢሆን ተጠቃሚ የሚሆኑበትን ነገር መፍጠር የምንችለው ነውና እኔ በጣም ትልቅ ችግር አድርጌ አልቆጥረውም። ከአርሶ አደሩ ጋር አብረን ቁጭ ብለን የምንወያያቸው ነገሮች ይኖራሉ። በእርግጠኝነት ግን ይሄንን በቀላሉ እኛ ራሳችን አግዘናቸው በሚቀጥሉት ወራቶች የምንፈታቸው ጉዳዮች ናቸው የሚሆኑት ብዬ ነው የማምነው።
ኮሪደሮችና ቆላማ ስፍራዎች የምንሰራው ሰፊ የመስኖ ልማት በዘንድሮ ዓመት በርካታ ሄክታር መሬት ወደ ልማት እናስገባለን። በተለያዩ የሀገራችን ሰፋፊ መሬቶችም በተለይም በቆላማ ቦታዎች ላይ ካፒታል ከተገኘ ወደ ስራ መግባት የሚችሉ 120,000 ሄክታር ጥናት አልቆለት ተዘጋጅቷል። ይህንን አይነት ሰፋፊ ስራዎችን ለመስራት ሁላችንም በያለንበት በተሰጠን ኃላፊነት ጠንክረን በመስራት በመተባበር ለሀገራችን በመደመር እሳቤ የሕዝባችንን ፍላጎት የሚያሳካ ከስንዴ ከመለመን ወጥተን ወደ ክብርና ልዕልና እንደዚሁም የኢኮኖሚ ነጻነት የምንገባበትን ሁኔታዎች እያሳካን መሄድ መቻል አለብን። ይህን ስናደርግ ነው ሕዝባችን የተረጋጋ የሚሆነው፣ እንደዚሁም ሀገራችን ወደ ከፍተኛ ደረጃ እያደገች ልትሄድ የምትችለው።
በኢትዮጵያ መንግስት ወጪና ከዓለም ባንክ በተገኘ ብድርና ድጋፍ የተገነባው ይህ የመገጭ ሰራባ የውሃ መስኖ ፕሮጀክት በርካቶችን ተጠቃሚ እንደሚያደርግ ተስፋ ቢጣልበትም በታቀደለት ጊዜ ያልተጠናቀቀ ፕሮጀክት ነው። መሰል በክልሉ በመገንባት ላይ ያሉ የመስኖ ፕሮጀክቶች በክልሉ የግብርናው ምርታማነት ላይ ከፍተኛ አስተዋጽኦ ያላቸው በመሆኑ ከዚህ ፕሮጀክት ትምህርት በመውሰድ አስፈላጊው ትኩረት ሊሰጣቸው ይገባል።